ሰላም ሰላም የቤት ሾው ቤተሰቦች እንዴት ናችሁ? ሰላም ናችሁ? Like፣ share፣ ቤተሰብ መሆን እንዳይረሳ። ሁሌም የሁላችሁ ጥያቄ ነው ዛሬ ይዤላችሁ የመጣሁት። ገብሬን prank አርጊልን፣ ገብሬን prank አርጊልን ትላላችሁ። ወደዛ ገና ሳስበው ሳቂ እየመጣኝ ነውና የእህቴ ባል ከሚዛን ተፒ ሊመጣ ነው ማለት ነው። ነገ ነው የሚመጣ። ከሚዛን ተፒ ነገ ይመጣል ብየዋለሁ። እውነትም ነገ ይመጣል ማለት ነው። እና ዛሬ እንደደረሰ ወይም ደግሞ ዛሬ እንደመጣ እሱን መስዬ እሰራለሁ። የጎንደርን ባህል ለብሼ እስኪ እንዲሁ ፈጣሪ ሆይ ገብሬ ምንም ነገር እንዳያውቅብኝ። ከጎረቤት ቡና እየጠጣ ነው። ለባብሼ ከጨረስኩ በኋላ ደውለታለሁ። ይህን ማለት ነው ፀጉሩን ላዘጋጅቻለሁ ለጺሜ ማለት ቆይ ይነቃል አይነቃም? እስኪ በምን ያውቃል አያውቅም? ይነቃል አይነቃም? ይሄ ደግሞ ማለት ነው ይሄን እንደዚህ አድርጌ እንደዚህ ነው መሰል። አይ አይደለም፣ ቆይ እንደዚህ እንደዚህ ነው አይደል የሚያደርጉት። እንደዚህ አድርጌ እዛ እንደዚህ አደርጋለሁ። እንደዚህ አድርጌ የሆነ እንዳያውቀኝ ይሄን ምናምን እንዳያውቀኝ እችን ምናምን እንዳያይብኝ አደርጋለሁ። ከዛ አለምዬ ሶራ ሶራ ይሄን እለብሳለሁ። ይሄን አላየውም፣ order አድርጌው ነው። እሺ አላየውም። ይኸው ምክንያቱም እኔ ገብሬ prank የማደርገው በማያስነቃ ነው። ይሄን እለብሳለሁ። በሉ ዛሬ ወንድ ሀገርን ሁኔ ነው የምመጣው። ይሄው እንደዚህ ብዬ እመጣለሁ። የዚህ እንደዚህ አረንጓዴ፣ ቢጫ፣ ቀይ ከዚህ ላይ ቆይ ይሄ ሲለበስ እጅየው ጠባብ ሆኖ እንደዚህ ያለ ሳይዙ ጠባብ ላከልኝና የገብሬን ጃፖኒ አንስቻለሁ ማለት ነው። ስለማያውቀው በውስጥ ለብሰዋለሁ፣ ችግር የለም። እንዲሁም ፈጣሪ እንዳይነቃብሽ በሉኝ። ራሴ ሳይነቃብኝ ራሴ prank ማድረግ እፈልጋለሁ። ይሄ ኩታ ነው። ኩታውን ደግሞ ማለት ነው እንዴት አደርጋለሁ መሰላችሁ? እናቱ ራሱ ትክክል እያየች ነው፣ እንዳትናገርብኝ ብቻ ነግሬያታለሁ። ብቻ እንግዳ ነው በይ ብያታለሁ። እንግዲህ ይሄ እንዴት ነው? አይ አይደለም። ውይ አይ ጽሜና ቅባቱ ወደቀ። በባዝሊን ነው የማያይዘው። ይሄን እንዴት አደርጋለሁ መሰላችሁ? ወይ እንዴት የኛ ሀገር ሰው እንዴት እንደሚለብሰው ላሳያችሁ። እንደዚህ አደርግና ሽመል፣ ቆይ ሽመል አላዘጋጀው። እንደዚህ አድርጌ ከዛ ላይ እዚህ ላይ እንትኑ ስላለ እዛ እንደዚህ አድርጌ አለምየው ሶራ እንዲታይ ማለት ነው። ከዛ እንደዚህ ልና ዛሬ እውነት prank ማለት ነው እንዲሰራልኝ እፈልጋለሁ። ስለዚህ ቪዲዮውን share፣ like ምናምን ደግሞ አድርጉልኝ ማለት ነው። ከዛ እስኪ ቆይ ለብሼ ልምጣ፣ ጢሙን አብረን እንሰራለን። ምክንያቱም ልብስ ስለብስ ውልቅ ስለሚል በባዝሊን ስለሆነ እንትን ላደርግበት ነበር። አሚር ግን አጣብቆ አለቅም ካለኝስ፣ ስለዚህ አሚሩ ይቅርብኝና እናቴ prank አደርጋለሁ ስል prank እንዳልሆን ብዬ ተውኩት እላችኋለሁ። ስለዚህ ቆይ ኩታው እዚህ ቆይ፣ ፎጣው እዚህ ቆይ። ይሄ ፎጣ ታውቃላችሁ በእኛ ሀገር በብዛት ይለብሱታል። ስለዚህ ይህን እደብቀዋለሁ እንዳያውቅ ማለት ነው። እስኪ በምን አይነቃም አይነቅም፣ እንዳይነቃ ነው የማደርገው። ምክንያቱም ገብሬ እዚህ ያህል ትኩረት የለውም፣ የዋህ አይደለ። ስለዚህ ቀይሬ ልምጣ፣ ምክንያቱም እዚህ ላይ መቀየር አይቻልም። ቀይሬ ልምጣ። Wow ሁኔ ወንድ አገረድ ሁኔ ልምጣ። ቪዲዮ ልዝጋው ማሮችዬ። ዛሬ እንዴት ነህ? ይኸው ዛሬማ ያበደ ነው። አሃ አያል ቆይ በቃ prank ከተደረገ አይቀር የሚመስል ነገር ነው ማድረግ ያለባችሁ። አሁን ለገብሬ እየደወልኩ ጢሜን እሰራለሁ። ፈጣሪዬ እንዳይነቃብኝ እኔ ራሴ እሱን prank እንዲያምርልኝ ነው የምፈልገው። ግን ቆይ ላሳያችሁ እስኪ ወደዚህ ወጣ ብዬ እንዴት ነው ወንድ ብሆን ያምርብኝ፣ ወንድ ብሆን። እኔ እኮ ታድዬ በጣም የምትወደኝ አማት ነው ያለችኝ። ደስታ ሞተች እኮ እኔ እንደዚህ ለለባበስኩ ሳ ደስታ ሞተች።
እንግዲህ ጡቴ አይታይም፣ ምክንያቱም ኩታውን ዘርፋፍ አድርጌ እለብሳለሁ። አዎ እንደዚህ አያስታውቅም። ሲጀመር ይኸው ጡቴ የጠፋ ጡት ማሰሪያ ስላላረኩበት፣ ጡት ማሰሪያ ካረጋችሁበት ይወጣል ማለት ነው። አሁን ዝም ብዬ እንደዚህ ነው ሸብ፣ እንደዚህ እንደዚህ ሸብ ነው የማደርገው። እንደዚህ እንደዚህ ነው የማደርገው። እንደዚህ አደርጋለሁ። ከዛ እንትናችን አብረን ጢማችን አብረን እንስራ። ወይኔ ልጄ ባዝሊን። ፈጣሪ ዛሬ ውርዴት ነው። ዛሬ ገብሬ ቆይ እንደነገሩ ትስቃለች። አየህ ወይኔ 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 አሃ አሃ ቆንጆ ወንድ ሆንኩኝ። የታባቱ አዩቱብ የስራህን ይስጥህ። ሳረጋት ትወጣለች። ባዝሊን አነሰ መሰለኝ። አይ በቃ ማለት እንትን እንዳይል ነው። በቃ እንግዲህ አማራ አላማራ ያው እንግዲህ እንዳይነቃብኝ ነው። ወይ እንግዲህ አሁን ቆይ ልደውል መጀመሪያ። እኔ የለሁም ወይ አፍንጫዬን ኮሰኮሰኝ። ውርዴቴ ዛሬ አያስታውቅም። እስኪ እንዲሁ comment ኣችሁን like ኣችሁን አያለሁ። ይህ ስልክ ደግሞ ምን ሆነ ድንጋሚ የሆነው? ለራሴ ስልክ ሳልገዛ ለገብሬ ስልክ ገዛው። አይ ፈጣሪ ፍራንኬን እስከምጨርስ ልጄ እንዳያለቅስ። 09 11 84 16 ሲማነው ሲምጡ እስኪ አይጠራም። ኧረ ውይ busy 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 busy። ኧረ እውነት ነው busy busy እያለ እምቢ አለ። አሉ አሉ ጥጋቡ ዘጋብኝ። አይ አይ ቆይ አሎ የት ነህ? አትመጣም? ስማ እኔ የሆነ ቦታ ወጣ ብያለሁና አየ ብቻዋን ናት። ቶሎ ወደ ቤት ተመለስ። እሺ ወደ ቤት ግባ። ስልክ ተደውሎብኝ ተሎ ነው የምመጣው። የሆነ ቃል እቀበል ነው። እሺ ሰውዬ አጫጭቀኝ በጠዋቱ እንዲህ አንተ ደግሞ ጭቅጭቅ ትወዳለህ። በልቻው አሁን ተሎ ብለህ ወደ ቤት ግባ፣ ወደ ቤት ግባ ተሎ ብለህ ቡናውን ተውና። አይ ወለቀብኝ። አየ ገብሬ ሲመጣ እንግዳ መጣ፣ እንግዳ መጣ፣ እንግዳ አለ ገብሬ፣ እንግዳ አለ በይ። እሺ እሺ። ከሳተለት።
አይ ሰላም ነው። አሽወጣው ትገምተው
።
ደህና ነዎት?
ገብሬ ማለት አንተ ነህ?
አዎ እኔ ነኝ።
እሺ።
እና እንግዳ ስመጣ
የነየ ቤት ይህ ነው። ሰው ጠቁሞኝ ነው የመጣሁት።
እነየ
እነየ ቤት የምትባል።
አዎ እንዴ ዘመዴ ናት።
አዎ እኔ ከምዛን ቴፒ ነው የመጣሁት።
አሃ የእህቷ ባለቤት እርሶ ነው? Okay። ኧረ ሁሌ እኮ እንደዋወላለን፣ ስልካቸውን እንተዋወቅ፣ በአካል አንተዋወቅ፣ በስልክ ብቻ ነው የምንገናኘው። እሷ ደውላለች፣ አማቼ ባሌ እኮ እዛ ሚዛን ቴፒ ነው ያለው ምናምን ትላለች ሁሉ ጊዜ፣ ግን አንተዋወቅ። ስላልተገናኘን እኮ ነው፣ በመልክ እኮ አንተዋወቅም። አይ ኧረ እኔ ቁርስ ነገር እንኳን አቅርቡልኝ።
እና እንዴት ናችሁ? ቤተሰብ ሁሉ ደህና ነው?
ደህና ነን፣ ደህና ነን። ኧረ እንኳን ደህና መጣህ። ኧረ እኛ ዘመድ አጥተን እዚህስ ብቻዬን ሆነን ወይ ዘንድሮ።
ልጅያችሁ ትልቁ ልጃችሁ የት ነው ያለው?
ትልቁ ልጅ አሁን ትምህርት ዘግቶ እኮ ከጓደኞቹ ጋር ሊጫወት ወጣ ብሎ አሁን ይመጣል።
እንደዛ ነው።
እና እንዴት ነው? ኧረ የሚበላ እንኳን ይቅመሱ እስኪ። እኔ በሌለሁበት እንየማ አሁን እዚህ ጎረቤት ኧረ ቆይ አላውቀውም።
የት ሄዳ ነው እነየ?
እኔ እዚህ ወጣ ብዬማ እኔ እዚህ ጎረቤት አለ፣ እዚህ ቡና ጠጣ ብሎ ጠርተውኝ ሄጄ እንትን ስል ደውሎ ሰው ተደውሎ ቶሎ ና አለችኝ። እንግዲህ የት እንደሄደች እንጃ። ድንገት ነው ተደወለብኝ። እና እንዴት ነው? ሰላም ነው?
ሰላም ነው፣ ሰላም ነው። ደህና ነው።
ድንገት ሳይደውሉ እንዴት ነው የሚመጡብን? ኧረ ሻይ እንኳን ልቅዳለት።
ለእነየ ደውዬ ነበር እኮ።
እንዴት ሳይነሳ ትነግረኝ እንደው ዘንድሮ የእኛ ቤት ይኸው ቡና እንግዲህ ጠጥታ ጥላ ሳታነሳ እንኳን ነው ሄደች። እንደዚህ ነው የምንኖረው እንግዲህ። ኧረ እንኳን ደህና መጡ። ኧረ እንዴት ነው ታዲያ ስራ?
ስራ ያው ትንሽ ቀዝቀዝ ብሏል። ያው እኔ ወደ እነታተይ ዳር ነው ወደ ቤት ልመለስ ስለሆነ አይተሃትና አሉኝና አሁን ለነየ ደውዬ ነገ እመጣለሁ ብዬ ነበረ። አውሮፕላኑ ተነሳ ዛሬና መጣ።
ኧረ እንኳን መጣ። ድንገት ሆነብን እንጂ። ኧረ ጤናው እንዴት ነው ታዲያ? ሁሉ ሰላም ነው?
ደህና ነን። ያው እኔ አንድ 6 7 ወር ነው። ያው በስልክ ነው፣ ያው እንደምታውቀው በስልክ ነው እንግዲህ ነገሩ።
አዎ በስልክ ነው። እንግዲህ ሰሞኑን በባለፈው በወለደች ጊዜም በስልክ ነው። እንኳን እንዳንደርስ እንኳን አገሩ ሩቅ ነው ብላ፣ ኧረ ችግር የለም በሀሳብም ከኛ ጋር ስለሆናችሁ እንኳን ተመስገን ነው ብለን፣ ግን ባለቤቴ እዚህ እናንተ አገር ናት። ያው መቼም ደቡብ ሲባል አንድ ይመስላችኋል። እንደዛ ስትል ከዛ እሱም ደውሎ እመጣለሁ ሲል ነበረ። ግን ያው ድንገት ስለመጣ እናመሰግናለን። እንኳን ደህና መጣ። ይቅመሱ እንጂ፣ ኧረ ይቅመሱ። በስመ አብ ኧረ ይብሉ። እንደምን ነው ቤት ያለውን ይቅመሱ እንጂ። እንዲህ አሁን ትመጣለች። አሁን ብደውልላት ትደርሳለች። ብል ብል።
የት ሄዳ ነው እሷ አሁን አትመጣም። ያው እኔ ያው እውላለሁ አድራለሁ፣ ግን አይኗን አይተሃት ና ተብዬ ነው የመጣሁትና ያው እንግዲህ መውለዷንም ሂጄ አበስራለሁ። ደስ የሚል ነገር ነው።
አዎ ኧረ ተመስገን ነው፣ ተመስገን ነው። እስኪ ልደውልላት ቆይ። አይ ለካ ብር የለኝም፣ ብር የለኝም። በቃ ምን ይሻለኛል?
ትመጣለች፣ ጉዳዩን ጨርሳ ትመጣለች። እና እንዴት ናችሁ እናንተ? እንዴት በሰላም ተገላገለች?
በሰላም ተገላገለች። ያው እንግዲህ እኛ እዚህ ከተማ ተው ብለው እንግዲህ እዚህ ገጠር ጫካ ውስጥ እየኖርን እንግዲህ ያው ቤት ኪራይ መሮን ኑሮ በጣም ከብዶብን እዚህ ጫካ ገብተን እየኖርን ፈጣሪ ይመስገን ተመስገን ነው፣ ተመስገን ነው። ይኸው ልጇ እንኳን ይኸው ሳታጠባ ሄዳ ይኸው ያለቅሳል። አሁን ስልክ ደግሞ ባትሪ ብር የለውም። አሁን ምን እንደሚሻለኝ አላውቅም። ድንገት ሳትናገር ነው ወጣች።
እሺ ትመጣለች። ይህ ቤቱ ሰርቻለሁ ያለችው ቤት ይሄ ነው።
አዎ ይሄን ሰርታለች። እንግዲህ እስኪ ፈጣሪ ኃይልና ጉልበት ሆኖላት ተመስገን። እንግዲህ ያው ትንሽም ቢሆንም ትልቅም ቢሆን ብቻ ፈጣሪ ማረፊያ ከሰጠ ያው ተመስገን ነው። ይሄን ሰራች።
እንግዲህ እሷም ያው ዘመድ ሩቅ ሆነ መምጣት አልችልም እያለች ያው እንግዲህ ሳታየን እያሉ ነው እነታተይ። ያው እንግዲህ
እውነት ነው።
አገሩም ትራንስፖርት ያው ሰላም አገሩ ሰላም የለም። እንግዲህ ፈጣሪ ካለ የዛሬ ዓመት ብላኝ ነበር በስልክ። እንግዲህ ስትመጣ የሆድ የሆዳችን እናወራለን።
አዎ እስኪ ይቅመሱ፣ ቡና ላፍላለት። እስከዛ ቡና ላፍላ፣ ቡና ላፍላና እንጨዋወታለን። ኧረ እንኳን ደህና መጣ፣ እንኳን መጣ፣ ኧረ እንኳን መጣ። ዘመድ ርቆን ዘመድ ናፍቆን ዘመድ ራቀን ዘመድ ናፈቀን። ያው አንድ ሰው አገኘን ማለት ነው። ኧረ መዛመዴ እንደው ሩቅ ነው አገር ርቀት።
የምን ቡና ነው? ቡና ስንት ሰዓት ነው? ሰዓት
ኧረ ሰዓት እንኳን ሄዷል እኮ።
ስንት ሰዓት ነው?
እንዴ ከመንገድ መጥተዋል። አሁን 6 ሰዓት ነው፣ 7 ሰዓት ሊሆን እኮ ነው። 7 ሰዓት ነው። ይሄን ቁርስ ነገር ይቅመሱና።
ጾም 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 ያንሳና በኋላ
አይጾማሉ። አዎ ላካ ገብቷል ላካ። አይ እንግዲህ ቤት እኛ እንግዲህ እዚህ ባይል ያው እንግዳ ከመንገድ ስለመጡ እንግዲህ
ትንሽ ሰዓቷን ገፋ ላርጋትና ያው እነየም ስትመጣ አብረን እንቆርሳታለን።
እሺ እሺ፣ ይሁን ይሁን ይሁን። በቃ እንዲህ አሉኝ። እሺ እሺ እሺ፣ ይሁን እንግዲህ እሺ። እና መንገድ እንዴት ነው?
ኧረ መንገድ አንተ አውሮፕላኑ እንዳሞራ ነው የሚበረው።
አይ ዘመን እኮ፣ አይ ዘመን እኮ በእግራችን ድሮ ሄደን ሄደን
ሲነሳ አያስታውቅ፣ ሲያርፍ አያስታውቅ። ዝም ብሎ መሄድ ነው። ጉድ እኮ ነው።
ኧረ የሚገርም ዘመን ላይ እኮ ነው የደረስነው።
ጊዜ ማለት አንተ
እኛ ድሮ በስንት
በጫማ አልቦ በእግራችን እንዳልሄድን አሁን በሰማይ መብረር የፈጣሪ ያለ እንዲሁ።
ኧረ ዘመን ተብሎ የተማሪ ኃይል በዝቶ ሁሉ ተመራምሮ ተመራምሮ ገዛ በቃ በደቂቃ ነው።
ጥሩ ቤት ሰርታለች። ጥሩ ቤት ነው እንግዲህ ያው ውጭ ሀገር ያለ ሰው ቤት እንዲህ ነው የሚያምረው።
ኧረ ተመስገን ነው እንግዲህ። ኧረ እንግዲህ የምትችለውን ያህል አድርጋለች እንግዲህ።
ዋናው ከክራይ መውጣት ነው።
አዎ አዎ።
እናትዎት ናት?
አዎ ይሄ እኮ የእኔ እናት ናት። የእኔ እናት ናት እኮ። አሁን እዚህ ልጄ እናት ባለቤት ወልዳለች ብላ በባለፈው ነው መጣችና እዚህ ይኸው ልጇን አቅፋ ቁጭ ብላለች። እንግዲህ ፈጣሪ ይመስገን እንግዲህ።
ስራውን እየሰራች ነው። እንዴት ነው? አላያትም። ኦንላይን የሚባለው ኢሞ ላይ የሚባለው አላያትም እንደ ድሮ። አሁን እንዴት ነው?
አይ አይ ኧረ እሱስ ተው። በፊት ደህና ትሰራ ነበር። ከማምጣቷ በፊት ራሱ እዛ እያለች በጣም ደንበኛም አላት፣ እድልም አላት። እሷም ሲጀመር ያው ንጹህ ልብ ስላላት ክፋትም ስለሌላት በጣም ይሄድላት ነበር። ግን ያው ምቀኛ መቼም ከሰው ልጅ አይጠፋ የለም። አይ ከሩቅ አይመጣም ተብሏል ጠላትና ያው እንግዲህ አፈናቅሏት ይዟት መጡ። መታ እዚህ ትንሽ ሞካክራ ነበረ። ግን ያው የኢትዮጵያ ኑሮ ታውቃላችሁ፣ ኔትወርክ ይረብሻል፣ መብራት የለም፣ ስራው ቀዝቅዞባት አሁን ቲክቶክ ነው ምን ነው ዩቱብ ነው ምናምን አንዳንዴ ትሞክራለች። ግን ያው ሰሞኑ አሁን በብዛት የአሁኑ ሰው ቲክቶክ ነው ጭንቅላቱ ላይ ቁጭ አድርጎ በቃ እንትን የሚለው፣ ለዛ ነው የማታየው እንጂ ቲክቶክ ላይ አንዳንዴ ያው ይሻለኛል ያው ከባዶ ከሚቀመጥ ብላ እንኳን እየሞካከረች ነው። አሁን እንደ ድሮ አይደለም።
ቲክቶክ ይሄ ሰዎች የሚጨፍሩበት ነው።
አዎ ማንም ዝም ብሎ እዛ የሚደነክረው እኮ እሱ ነው።
እንደ መዝናኛ ነገር ነው።
ሙዚቃ ይከፍታል። ማንም ዝም ብሎ እንደፈለገ ይጨፍራል፣ የሚፈልገው ያወራል።
አንዳንድ ሰውማ ራቁት ዝም ብሎ
እዛ መጨማለቅ አዎ ራቁትም ይጨፍራል። ኧረ ስንት ነገር አለ። ፈጣሪ ከዚህ ቀላቅለ ወይ ወይ ስንት ጉድ ይታያል። ኧረ ዘመኑ ሰው አይ የስ አይ አይ ፈጣሪ የመጨረሻው ዘመን ማለት ሳይደርስ አይቀርም። አይ አስቸጋሪ ጊዜ ላይ ደርሰናል።
እና እንግዲህ ጥሩ ቦታ ነው ያላችሁትና ወደ እኛ ሀገር ሆኖ ቢሆን ዘመድ አዝማድ የሚገባበት ቤት ቢሆን ያው ጥሩ ነበር። ያው ዞሮ አሁን በሰማይ ነው የሚበረው ሰው ሁላ እኔ ግማሽ ሰዓት መጣሁ። በግማሽ ሰዓት።
አዎ፣ ኧረ ጊዜው እኮ ዝም ብሎ በሰማይ ነው። እፍ ሳታይ የት ጋር እንዳለህ አታውቅም፣ ግን ስትወርድ ታያለህ። መሬት ላይ መሬት ላይ
ገንዘብ ካለ በሰማይ መንገድ አለ የሚባለው ተረት እውነት ነው።
አይ አይ፣ የእናንተ ሰው ስነት ነው እንደዚህ ነው የምተረተው። ያለ ምክንያት እኮ አይደለም። አሁን አየነው እኮ፣ በጆሮአችን ስንሰማ ነበረው፣ በአይናችን አየን። ሁሉ በምሳሌ በምክንያት ነው።
እና እንደራሴው እንዴት ነው?
እንደራሴው ጎርምሶ እኮ፣ አይ ጎርምሶ ሊያገባ እኮ ነው። አይ እንደራሴ ጎርምሶ አሁን አይሰማን፣ እንደፈለገ ነው የምንቀሳቀሰው።
እና ወደ ሀገር ይዘህት ብቅ አትልም? ጥሩ አይደለም። ዘመድ እኮ ይናፍቃል።
አዎ እያሰብን ነው። እንደውም የዚሁ ጥምቀት እንመጣለን ብለን አስበን ነበር። እንግዲህ ፈጣሪ ሲፈርድ ነው፣ ሲፈቅድ ነው። የጎረምሳ ደግሞ ተወለደ፣ እቅዳችን አፈረሰ። ተመስገን ነው። ይሄም በጎ ነው ብለን ተቀበልን። አሁን እንግዲህ ለቀጣዩ ዓመት እስከ ፈጣሪ ቸር ያድርሰንና ያው እንግዲህ ሰንበት ብለን ሄደን አያቶቹ፣ አጎቶቹ፣ አክስቶቹ ያህል ግን ኧረ ተመስገን ነው። እንኳን አንተ የመጣህልኝ። አይ ዘመድ፣ አይ ዘመድ።
አዎ ያው ሀገሩ ሰላም ስለሌለው ያው ሚዛን ተቢ ስራ አለ ተብሎ መጥቼ ያው አንድ 7 ወር ሆኗል። አሁን ወደዛ ስመለስ ልመለስ ነው ምናምን ብዬ እንደ ስልክ ነገር ደውዬ ነበረ። ሳታያት አይኗ አንድ ነው የሚመስላቸውና ርቀት ያለው አይመስላቸውም። እና ሳታያት አይኗን ሳታያት እንዳትመጣ ልጅ አሉኝ። ያው እንግዲህ እነየ ጋር አውርተን የመምጫውን ቢሆን እችላለሁ፣ መመለሻውን አንተ ትችላለህ አለች። መጣሁ።
ኧረ እንኳን እሰይ እሰይ፣ ኧረ እንኳን ደግ አደረክ፣ ኧረ እንኳን መተያየን። ኧረ እዚህ ትንሽ ሰንበትበት ብለህ ትሄዳለህ። በቃ ችግር የለም። ተመስገን። ኧረ ዘመድ ለዘመድ ካልተጠያየቀ ለመቼ ነው?
እስኪ እቺ ብትሯን
ላስቀምጣ። አይ አረፍ በሉ፣ አረፍ በሉ፣ አረፍ በሉ። ኧረ እሰይ እሰይ እሰይ፣ አረፍ በሉ።
ውጭ በሯ ጋር ውጭ ስወጣ እንዳነሳ።
አይ አይ፣ ግድ የለም እዚህ ይቀመጥ። ኧረ ጉዴ፣ ኧረ ጉዴ፣ ኧረ ጉዴ፣ ኧረ ጉዴ፣ ኧረ ጉዴ፣ ኧረ መሸወድ፣ ኧረ ጉዴ፣ ኧረ ጉዴ፣ ኧረ ዘመኑ፣ ኧረ ቴክኖሎጂ።
ሳፍኜ ልሞት። ውይ ፀጉሬ ራሱ ለቀቀ። አይገርምም?
ኧረ ምን ሆነሽ ነው? አንቺ የነው ጉድ ነው።
አታይም?
ኧረ የነው ጉድ ነው። ኧረ የነው ጉድ ነው። ኧረ የነው ጉድ ነው።
ፀጉሩ ልቅ አላለም።
ኧረ የነው ጉድ ነው። ኧረ ትንሽ እንኳን አለሽም። ለዚህ ነው አንገብግበሽ የጠራሽኝ።
ለነገሩ እጄ ማለት ነው እንደ ወንድ።
አይ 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 ቲክቶክ፣ አይ ዩቱብ፣ ለዛ ነው ቲክቶክ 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 የምትለው። ወይ ተቃጠልኩ፣ ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ። ኧረ ምን ይሻለኛል? ኧረ የነው ጉድ ነው።
አየህ ስጨርስ
አንቺ ሴትዮ በቃ እኛ ሆነ አንቺ ኧረ ወዲያ ኧረ ወዲያ በቃ አንቺ ነይ ሁሌ እንዴት ሆነሽ ነው?
ራሴ አየኸው?
ልታሳብደኝ ነው። ቆይ አንቺ ምንድን ነው አላማሽ? ቆይ ቴክኖሎጂ ላይ ነኝ የምትፈላሰፊ።
ወይኔ ወይኔ፣ ድምፅ እምቢ አለኝ። ድምፅ የት ላምጣ ግን? አልነቃብኝማ አልነቃብኝማ።
ኧረ እኔ አይቼም ስላላውቅ
አይቶት አያውቅም። ድምፁ ደግሞ በስልክ የሴት ድምፅ ነው የሚመስል ድምፁ። እግዚአብሔርን ሲመጣ እናሰማችኋለን።
እመጣለሁ ብቻ ነው የማውቀው እንጂ።
እግዚአብሔርን እንደ ሴት ድምፅ።
ሰዎች እሷን ሴትዮ ምን አባት ላድርገው? ይኸው እዚህ ጋር አንጠልጥላ ሩጫ ቶሎ ካልመጣ
እኔ እኮ ነው የሰቀልኩት።
ግን ጤነኛ ነሽ?
ይኸው እንደዚህ እኮ ነው prank የሚባለው እኮ ይሄ ነው። ዘመዶች prank
አይ በርግ ያሻቸው ቆይ prank ነው crank የምትሉት? ቆይ እኔ ላይ ነው ሁሉ ጊዜ mood የምትይዠኝ።
ገብሬ እንዲያው እንግዳ ሲመጣ ዳቦ ነው የሚቀርበው፣ ቂጣ ጭራሽ
ያለው
እንጀራ እያለ
ያለው ነው እንዴ ኩስ እኮ
እንዲህ ኩሽና ጋግሬ ያስቀመጥኳል። እንዲሁ ቂጣ ታቀርባለህ።
እኔ ምን ላድርግ እንዴ?
እንዲሁ ምን አይነት ሰውዬ ነህ ይላል። እንዲህ ምን ይሻላል?
አንቺ ራስሽ የኔ ምግብ ነው እንደሚገርምሽ። አንቺ እኔን እዚህ ቁጭ ብለሽ እየሸወድሽ
ብዬ ልጄ ሲያለቅስ ዘወትር ስላያችሁኝ ግን ልጄ ሲያለቅስ እግዚአብሔር
ወይኔ ወይኔ ዘንድሮ ኧረ ይህች ሴትዮ፣ ኧረ ሰዎች ምን ላድርግ ይህችን ሴትዮ?
ማወራው ጭንቅ አደረገኝ።
ኧረ ይህችን ሴትዮ ምን አባት ላድርገው?
አለምዬ ሰው
ኧረ ራስሽ ክስክስ ራስሽ
ጡቱን ራሱ ሸፍኜ ደግሞ እኮ ልብ አላል እንዲህ ብያለሁ እኮ ይህን ማየት ይችል ነበር። ቶሎ ብዬ ልብስ አደረኩት ሲሄድ።
ወየ ጉዴ፣ ወየ ጉዴ! እኔ ከአንቺ ጋር ሁለተኛ አንቺን ማመን፣ አንቺን ማመን፣ አንቺን መስማት ሁለተኛ።
ዛሬ ተዋጥቶልኛል። ዛሬ ሰራሁልህ። ቡና ጠጣ።
ኧረ ይሆኛል ቡና ላፍላ ብዬ።
እኔ ድንገት ተደውሎብኝ ስወጣ ይህን አላጸደውም፣ እንዲህ ብዬ ነው የምወጣው ስወጣ ማለት ነው። ከዛ በቃ ደውዬ እንደዛ አደረኩት እላችኋለሁ። Like፣ share፣ ቤተሰብ መሆን እንዳይረሳ። ሌላ ቀንም የሆነ ነገር ይዤላችሁ እመጣለሁ።